ይህ የምትመለከቱት ክስተት ሐምሌ 16 2016 ዓመተ ምህረት የተከሰተ ትልቅ ታሪክ ነው። ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ሰላማችሁ ይብዛልኝ። እህታችን ከ13 ዓመት በኋላ አገር ሰላም ብላ ሀገሯ ስትገባ የጠበቃት ነገር ግን ከባድ ነገር ነው። የወደፊቱ የቤቴ አባወራ ብላ ያሰበችው የ8 ዓመት ፍቅረኛዋ ኢትዮጵያ ውስጥ፣ በስደት ደግሞ 13 ዓመት፣ አንድ ላይ ደምሩትና የስንት ዓመት ባለቤቷ እንደሆነ አስቡት። የልጆች አባት የቤቴ አባወራ ብላ ያሰበችው ሰውዬ የሌላ ሰው የልጆች አባትና የሌላ ሴት አባወራ ሆኖ አግኝተዋለች። ይህን ቪዲዮ ተመልክታችሁ የራሳችሁን ፍርድ እንድትሰጡ በአክብሮት ጋብዛችኋለሁ። ፍርድ የእግዚአብሔር ቢሆንም ዓይን አይቶ ልብ ይፈርዳል የሚባለው ነገር ስላለ ማለት ነው። እናንተ ብትሆኑ በዚህ ቦታ ላይ ምን ታደርጋላችሁ? ነገሩ prank መስሏችሁ ብዙዎቻችሁ በሳቅ በዝምታ ባለማየት በመናቅ አልፋችሁታል። ነገሩ ግን እውነተኛ ታሪክ ነው። ሀገራችን እግዚአብሔር አምላክ ሰላም ያደርግልን እያልኩኝ ቪዲዮን ጀምራለሁኝ። ውድ ቤተሰቦቼ፣ እህታችን ከኢትዮጵያ ሳትወጣ 8 ዓመት ጓደኛዋ ነው። በ8 ዓመት ጓደኝነት ውስጥ እያሉ እናቷ በሕይወት እያለች ይህ ልጅ እናቷን ጋቢ ገዝቶ ያለብሳታል። ከዛም እናትየው እግራቸውንም ስለሳመ መረቁት። ልጄ ይህን ልጅ ብትከጂው የምጸጣት ጽዋ ኪዳነ ምሕረት ትክዳሽ ብላ ቃል አለባት። የእናቴ ቃል ይዞኝ ነው በርካታ ነገሮችን ሲያደርገኝ ዝም ብያለሁ። የአሁኑ ግን ከፋ። ዞራ ዞራ የምትገባበት ቤት አታ ጓደኛዋ ቤት የተጠለለችው እህታችን፣ ይህ እጅግ በጣም ከባድ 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 ስብራት ነው። ምነው እዛው ሆኜ በሞትኩኝ ነበረ አለች። እናቴ መቃብር ጋር ውሰጅኝና ላልቅስ፣ ምናልባት ያስቀየምኳት ነገር ካለ ይቅር እንድትለኝ ብላለች እህታችን። አገር ሰላም ብላ ከገባች እንግዲህ ገና ኤርፖርት ላይ ነገሩን ለመስማት ሞክራለች። እዚህ ጋር አንድ ነገር ልናገር። እኔ ምናልባት እህታችን አዩ ትልቅ ስህተት ሰርታለች ብዬ የማስበው ቤት እንኳን ገብታ ባረፈች ከዛም በኋላ በተነገራት ጥሩ ነበር። እኔ ውስጤ ጥሩ አይደለም፣ ጥሩ ስሜት አይሰማኝም፣ ውስጤ ይፈራብኛል ብላ ስትላት ገና እንደደረሰች ፍቅር የታለ አለቻት። ላዩ ይህ ጥያቄ ከባድ ነበረ። እኔ እንጃ ቆይ ቆይቶ ይመጣል ብላት ነበር። ደጋግማም ስትጠይቃት የሆነውን እዛው ኤርፖርት ላይ ትነግራታለች። እዛው ማልቀሷን ትጀምራለች። አንድ ቪዲዮ አይታችሁ እንመለስ። እዚህ ጋር እንግዲህ ከውጭ እንደመጣች እዛው ኤርፖርት ላይ ስጦታ ተሰጥቷት ፍቅር የታለ ስትላት የተሰማ ስሜት፣ ፍቅር የተባለው ሰውዬ ቤቱን እዩት ተመልከቱ። ቤተሰቦቼ፣ እንግዲህ ከባድ ነገር ነው የሆነው። 13 ዓመት ሙሉ የለፋችበት ሀብት ንብረቷ በሙሉ እዛው ቀረ። ሴቷም ያገባት አታውቅም። ይቺ ልጅ ከውጭ መጣች፣ ሴት እንዳለው አታውቅም ወይ ብለው ሲጠይቋት ተጣልተናል፣ ጨርሰናል፣ ምንም አይነት ሴት የለም ብሎ ነው ያለው። ይሄ እዚህ ጋር የምትመለከቱት እንግዲህ ልጅቷ ያፈራችው ሀብት ንብረቷ ነው። ነገሩን ስትሰማ ግን እዛው ቁጭ ብላ ማልቀሷን ቀጥለዋለች። ቤቱን እዩ ተመልከቱ፣ ያልቀረ ነገር የለም፣ ሁሉን ነገር አሟልታለች። 13 ዓመት እንግዲህ በሰው ሀገር እየመጣች እየሄደች ቢሆንም በርካታ ነገሮችን አፍርታለች። ሙሉ ለሙሉ ደግሞ በሱ ስም ነው። ለምን አትከሽም ብለው ቢጠይቁ መክሰስ ትችላለች። ምናልባት ግን መክሰሱ ፋይዳ ያለው አይመስለኝም። ለምን ምናልባት የሀገራችን የኢትዮጵያ መንግስት እንደው በስደት አምላክ በጉልበቷ በሰው በናፍቆት ብዙ ነገሮች አሉ። በነዛ አምላክ ብሎ ከተለመናት ፍርድ ከሷ ከሰጧት እንጂ እንደ ሕጉ ከተሄደ ሙሉ ለሙሉ ስሙ በሱ ስም ስለሆነ ምንም የምታመጣው ፋይዳ የለም። ቤተሰቦቼ፣ እና ይቺ እህታችን እንግዲህ ነገሩን ሀዩ ካወቀች በኋላ እባክሽ ብርሽን ያዥ ስትላት ልትሰማት አልቻለችም። ነገር ግን ይህን ሁሉ ያደረግኩትኝ ስለማምነው ነው አለች። እንግዲህ ማን ይታመናል? ሙሉ ቤት ግቢው ያለው ቦታ ራሱ 100 ቆርቆሮ የሚያሰራ ቦታ አለው። እዛው ቦኖ ውሃ አስገብቶ አንዱ በኤሌክትሪክ አንዱ ደግሞ በእጅ የሚቀዳ ውሃ ግቢ ውስጥ አስገብቷል። ይህ ሁላ ሲደረግ አብረው የምትኖር ሴትዮ ምንም የምታውቀው ታሪክ የለም። የገንዘብ ምንጩ ከየት እንደሆነ መምጫው የምታውቀው ታሪክ የለም። አገር ሰላም ሆኗል ብላ በኖረችበት ቤት እንግዲህ ያቺ ስደተኛ እህታችን እቤቴ ብላ ስትመጣ የጠበቃት ነገር ዱላና መገፈታተር፣ ውጭልኝ ከዚህ ይህ ነው ያለሽ ብሎ ብጣሽ ሻንጣ ውስጥ ጫማሽን ይዘሽ ሂጂ ብሎ ነው ያላት።
ድፍት ብላ ከማልቀስ ውጪ ምንም አማራጭ አልነበራትም። እጅግ በጣም ያሳዝናል። በወንድ ልጅ እንደዚህ መደረግ ይከብዳል። ሴቶች እየመቼ ነው የምንነቀው? በተለይ ደግሞ በስደት ዓለም ባለትዳር የሆናችሁ እህቶቼ ምንም ባለትዳር ብትሆኑ እሱም ባለበት ይሰራል፣ አንቺም ባለሽበት ትሰሪያለሽ። እየሰራሽ ግን ገንዘብሽን ታስቀምጫለሽ። ሙሉ ለሙሉ ሀብት ንብረታችሁን በእሱ አፍስሳችሁ ስትመጡ ግን ባዶ ሜዳ ላይ ትወድቃላችሁ። ለማን ነው ፍርዱ? በማን ይፈረዳል? ይቺ ልጅ አብራ ስትኖር ከሴት ጋር ከኖረ ጥርጣሬ በመሀል እንዴት አይኖራትም የሚል ጥያቄ ፈጠረብኝ ቤተሰቦች። ምክንያቱም ማታ ብትደውል ላያነሳ ይችላል፣ እንደ በፊቱ ላያነሳ ይችላል ምናምን ነገር ያለው ነገር ለውጥ ይኖራል። በዛን ሰዓት እንዴት አልነቃችም? በነገራችን ላይ ከባዱ ችግር ምን እንደሆነ ታውቃላችሁ? ጎኗን ያውቃል። እናቷ በህይወት የለችም። ወገን ዘመድ፣ እህት ወንድም በአካባቢዋ የሉም። ማናባሽ አለሽ? ምን ታመጫለሽ? ካሁን በፊትም እንደዚህ ብሎ ነበር አለች። ይህቺ ሴት እንደዚህ ከተባለች ሀብት ንብረቷን ሙሉ ለሙሉ አሁንም ቀጥታ ለሱ መላኳን አላቆመችም። ታዲያ ጥፋቱ ከማጋ ነው የሚል ጥያቄ ለእሷ ልጠይቃት። አሁን እንግዲህ ያለችበትን ነገር ተመልከቱ። እያለቀሰች ቤቷን ደፍታ አይምሮዋ ተጨንቆ በማልቀስ ጠዋት ማታ ጊዜዋን እያሳለፈች ትገኛለች። ፋይዳው ምንድን ነው? በርካቶች ትልልቅ social media ላይ ውሰጃት መፍትሄ ታገኛለች የሚል ሀሳብ አለ። ምናልባትም ያው ምስክር ስላላት ሀብት ንብረቱ የሷ መሆኑን ከታወቀ እንደምታገኝ ተስፋ አደርጋለሁ። ምናልባት ፍርድ ታገኛለች ብዬ ተስፋ አደርጋለሁ። ቤተሰቡ ይቺ ምንድናት ማናት የመጣችው ብለው እነሱ ሲደባደቡ እሷ ደግሞ ድፍት ብላ እንደዚህ እያለቀሰች ነበረ። ቤተሰብ እንግዲህ ይህ በጣም ከባድ ነገር ነው። ንብረትሽ ከሆነ ሄደሽ ክሰሽልኝ። እንግዲህ እግቢ ውስጥ ያለውን ወከባና ጭቅጭቅ፣ ድብደባ እዩ ተመልከቱ። ካሜራማኑን ካሜራህን አጥፋ፣ አንተ ምንድነው እያረክ ነው? ይቺ አዲስ ሚስት የተባለችው ናት የምትደባደበው። ማነህ እንዴት ሳትነግረኝ ብላ እየደበደበችው ነበር።